በጣም ጥሩ፣ አመሰግናለሁኝ። ህገ መንግስታችን የሚያስቀምጠው ምንድን ነው? ግልጽ ነው። አንቀጽ 95 የፋይናንስና ገቢ ስልጣንን ግልጽ አድርጎ አስቀምጠዋል። ይህም ኢትዮጵያ የምትከተለው የፌዴራል ስርዓትን አደረጃጀት ስርዓትን ነው የምትከተለው። ስለዚህ የፌዴራል አደረጃጀት ስርዓት ባለበት ሁኔታ የገቢ አሰባሰብ ስልጣንን ከፋፍሎ አስቀምጧል ማለት ነው። አደረጃጀትን ተከትሎ አስቀምጦታል አንቀጽ 95 ላይ ማለት ነው። ይሄንን ሲያስቀምጥ አንቀጽ 96 በፌዴራል ደረጃ የሚሰበሰቡ ገቢዎችን ነው የሚያስቀምጠው። በፌዴራል ደረጃ የሚሰበሰቡትን ገቢዎች ግልጽ አድርጎ አስቀምጧል ማለት ነው። አንቀጽ 96፣ የህገ መንግስቱ አንቀጽ 97 ክልሎች ሊሰበስቡ የሚገባቸውን ገቢዎች ነው የሚያስቀምጠው። ከዚህ ባለፈ ደግሞ አንቀጽ 98 የጋራ ገቢ በጋራ የሚወሰኑና የሚሰበሰቡ ታክስና ገቢዎችን ያስቀምጣል። ይሄ ተሰብስቦ share ክፍፍል የሚደረግበት ነው። አንቀጽ 96 ለክልልም ለፌዴራልም ያልተሰጠ ገቢ ሲገጥም ምን መሆን አለበት ብሎ ያስቀምጣል። ይህንንም ለፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት በጋራ ስብሰባ በ2/3 ሲወስኑ ያ ውሳኔ ተግባራዊ ይደረጋል። በየትኛው level በየትኛው ደረጃ ይሰበሰብ፣ በፌዴራል ነው በክልል ነው የሚለው ግልጽ አድርጎ ያስቀምጣል። አንቀጽ 100 ላይ እያንጦ ምንድን ነው የፌዴራል መንግስት ንብረቶች በሆኑት ላይ ክልሎች ግብር መሰብሰብና ታክስ መጣል አይችሉም። ፌዴራልም እንደዛው የክልል ንብረት በሆኑ ላይ ታክስን ገቢ መሰብሰብ አይችልም። የስልጣን ወሰኑም በዚህ ነው ማለት ነው የተቀመጠው፣ በዚህ ተቀምጧል። ይሄንን አክብረን ህገ መንግስታዊ ስርዓቱን ተግባራዊ ማድረግ ያስፈልጋል። ከዛ ባለፈ ውሳኔዎች በሚተላለፉበት ጊዜ የገቢ ምንጩ ከየት ነው የሚለውን በደንብ ማየትና ለይቶ መወሰንን ይጠይቃል። ይሄ በደንብ ባለማየት ተላልፎ የአንዱን አንዱ ሲወስን ይሄ ግንኙነትን ሊያበላሽ ይችላል ማለት ነው። ስለዚህ ግንኙነት እንዳይበላሽ ጥንቃቄ የተሞላበት ምንጩ የገቢ ምንጩ ከየት ነው የመጣው የሚለውን ነገር በደንብ በፌዴራልም ደረጃ በክልሎችም ደረጃ በከተማ አስተዳደርም ደረጃ ማየት ይጠይቃል ማለት ነው።
በፌዴራልና በክልልና ከተማ አስተዳደሮች በተሰጣቸው ኃላፊነት መሰረት ይህንን ይፈጽማሉ። ቅድም ሲነሳ ጥያቄ በተለይ ግብር ከፋዩ ቅር ካለው በአፈጻጸሙ ላይ ምን ያደርጋል፣ የት ነው የሚጠይቀው የሚለውን part ማየት ይጠበቅብናል። እንግዲህ ታክስ ከፋዮች የሚስተናገዱባቸው ቦታዎች በክልልም ከሆነ ከክልሉ እስከ ቀበሌ ድረስ ባለው፣ በፌዴራልም ከሆነ በፌዴራል ቅርንጫፍ ጽሕፈት ቤቶች ይስተናገዳል። ሕጉ ከታክስ ጋር አያይዞ ግብር ከፋዩ በሚደርሰው ውሳኔ ላይ ቅሬታ ካለው በግልጽ የሚያስቀምጥባቸውን ስርዓቶች አስቀምጧል። እነዚህ ስርዓቶች በዋነኛነት ውሳኔ ማስታወቂያ ከደረሰው በኋላም ውሳኔ ላይ ከሆነ በውሳኔው መሰረት እዛው ውሳኔ የሰጠው አካል ጋር፣ ክልልም ከሆነ ክልል ጋር፣ ፌዴራልም ከሆነ ፌዴራል ጋር፣ ከተማ አስተዳደርም ከሆነ ከተማ አስተዳደር ጋር ቅሬታውን እንዲያቀርብ፣ ክፍያ ሳይፈጽም ቅሬታውን አቅርቦ እንዲታይለት ሕጉ ፈቅዷል። በዚህም እየተሰራበት ነው ያለው። ሁለተኛው የአጠቃላይ ቅሬታ ጉዳይ ከሆነም እዛው ቦታ ላይ ነው። Normally በሕጉ መሰረት አልተስተናገድኩም፣ ሕግ አለ። ቅድም እንዳነሳነው ታክስ በሕግ ነው የሚመራው። ያለ ሕግ rate ኡም አይቀመጥም፣ አከፋፈሉም አይቀመጥም፣ ማነው ይከፍላል የሚለውም አይቀመጥም። ስለዚህ በዚህ ደረጃ ላይ ቅር ያላቸው ደንበኞች ካሉ ይሄንን ጥያቄ ላቀረበው አካል ነው፣ ዝም ብሎ አጠቃላይ ገቢዎች በሚል ሳይሆን ይሄን ጥያቄ ላቀረበው አካል በአጠቃላይ ቅሬታም ጭምር አቅርቦ የመረዳት፣ ትክክል ካልሆነ ደግሞ እንዲታረም የማድረግ ነገር ማድረግ የሚችልበት ግልጽ የሆኑ አሰራሮች የተዘረጉ መሆኑን ለማስቀመጥ ነው።
ግብር ከፋይ ባገኙት አገልግሎቶች ላይ ቅሬታ ካላቸው የገቢዎች ሚኒስቴር የአገልግሎት አሰጣጥ አጠቃላይ ቅሬታን የሚያስተናግድበት ስርዓት አለው። ይሄ ስርዓት ራሱን የቻለ መመሪያ አለው። ስለዚህ በመጀመሪያ ደረጃ የ service ኮንትራቱ ወይም የአገልግሎት አሰጣጥ ቻርተሩን ግብር ከፋዮች መረዳት አለባቸው፣ ማወቅ አለባቸው። So በፌዴራል ገቢዎች ሚኒስቴር ስር የሚሰጡ ሁሉም አገልግሎቶች በተቀመጠላቸው standard time መሰረት መሰጠት አለባቸው። So ከዚህ አገልግሎት አሰጣጥ ጋር ተያይዞ ቅድም ባልደረባዬ አቶ ብርሃኑ ሲያነሳ እንደነበረው ግብር ከፋዮች ተባባሪነታቸው እጅጉን ወሳኝነት አለው። ለአገልግሎቱ መሳለጥ አስቻይ የሆኑ መረጃዎችን፣ ሰነዶችን በማቅረብ ማለት ነው። ከዛ ውጪ ግን አገልግሎቱ ከተቀመጠው ስታንዳርድ ሰዓት ውጪ መሰጠት በሚገባው የአገልግሎት አሰጣጥ ባህሪ እና መገለጫዎች ውጪ ሆነው እንግልት የሚደርስባቸው ከሆነ right there ቅድም ወይዘሮ አባይነሽ እንዳነሳቸው አገልግሎቱ በተሰጠበት ሰዓት ላይ አገልግሎቱን ባገኙበት ቅርንጫፍ ጽሕፈት ቤት ቅሬታቸውን አቅርበው አጠቃላይ የተሰጣቸው አገልግሎቶች ላይ በሁለት መንገድ ቅሬታቸውን ማንጸባረቅ ይችላሉ። አንደኛው አጠቃላይ አገልግሎት አሰጣጥን በተመለከተ አስተያየት የሚሰጥበት ቅሬታቸውን የሚመዘግቡበት መዝገቦች አሉ። በነዛ መዝገቦች ላይ ቅሬታቸውን ማስፈር ይችላሉ። እነዚህ የሚሰጧቸው አስተያየቶች የአገልግሎት አሰጣጥ ቡድኑና የቅርንጫፍ ጽሕፈት ቤቶቹ የስነ ምግባር መከታተያ ቡድኖች እለት በእለት የሚከታተሏቸውና የተከሰቱን ችግሮች እልባት እንዲሰጡ ይጠበቃል ማለት ነው። ስለዚህ የአገልግሎት አሰጣጥ ቅሬታን በተመለከተ ግብር ከፋዮች ዜጎች ማወቅ ያለባቸው የትኛዎቹንም የአገልግሎት አሰጣጥ ጋር የተያዙ ቅሬታዎች ቅሬታቸውን ወይም አስተያየታቸውን መስጠት የሚችሉበት ስርዓት እንዳለ መገንዘብ አለባቸው። በዛ ጉዳይ ላይም ውሳኔ ከአገልግሎቱን ከሰጠው ባለሙያ አንስቶ እስከ ቅርንጫፍ ስራ አስኪያጁ ድረስ፣ ሲረዝምም በጉዳዩ ላይ ዋናው መስሪያ ቤት ድረስ ችግር ካለ ውሳኔውን ይዘው መጥተው ይሄ የሚስተናገድበት ስርዓት እንዳለ መታወቅ መቻል አለበት። ይሄን ስንል ከታክስ ውሳኔ ቅሬታ በዘለለ ማለት ነው። የታክስ ውሳኔ ቅሬታ በታክስ አስተዳደር አዋጁ መሰረት የራሱ የቅሬታ አፈታት ስርዓት አለው። በህግ ስርዓቱ ነው የሚሄደው እና ግብር ከፋዮች አንዱ ከአገልግሎት አሰጣጥ ጋር ማወቅ ያለባቸው የአገልግሎት መስጫ ቻርተሩንና ከዛ ጋር ተያይዞ ያላቸውን መብትና ግዴታን ጠንቅቀው ማወቅ ይኖርባቸዋል የሚል ነው።
አመሰግናለሁ። እዚህ ታክስ ቅሬታ አፈታት ላይ በየደረጃው ባለው ነገር ላይ ምን ድንጋጌ አለ? በታክስ ባለስልጣን ውስጥ ምን ግዴታ አለ? በዜጎቹ ምን መብት አለ? ምን ግዴታ አለ የሚለውን ነገር ትንሽ ለማለት ፈልጌ ነው። እንደተባለው ከፌዴራል ታክስ አስተዳደርና ከክልሉ ጋር አያይዘን ልናየው እንችላለን። የክልሉ ምናልባት የታክስ ስርዓት አላቸው። የዚሁ የፌዴራል ታክስ almost copy በሚመስል መልክ በተመሳሳይ ነው እዛ adopt የሚደረገው። ቅድም አቶ ብርሃኑ ሲል እንደነበረው የኛ ማናቸውም ህጎች ከክልሎች ጋር ተጣጥሞ የሚወጡ ናቸው። በተጣጣመ መልኩ ግን የተለያየ የመንግስት ስርዓትን የሚከተሉ ናቸው። የአፈጻጸማቸውም independently one to the other በተለያየ መልክ የሚታዩ ናቸው። ይህን ተመልክተን ተመስርተን ካየነው የእኛ የፌዴራል ገቢዎች ታክስ ቅሬታ አፈታት independent የሆነ ኦርጋን የተቋቋመለት ነው። ከታች ከታክስ አስተዳደሩ ጀምሮ የቅሬታ ጽሕፈት ቤት አለ። And then tax appeal እንዲህ እያለ ወደ መደበኛ ፍርድ ቤት የሚሄድበት ሁኔታ አለ እና በዚህ ጊዜ ታክስ ቅሬታ ለማቅረብ የታክስ ከፋዩ መሰረታዊ መብቶች አሉ። በታክስ ቅሬታ ሰሚ ላይ ገብቶ በተወሰነ ምናልባትም በ6 ወር ጊዜ ውስጥ ውሳኔ ማግኘት አለበት፣ መብት ነው። በ6 ወር ጊዜ ውስጥ መወሰን ካልቻለ አስተዳደራዊ በሆነ መልኩ መጠየቅ፣ pressure ማድረግ ይጠበቅበታል። ታክስ አስተዳደሩን በ6 ወር ጊዜ ውስጥ መፈጸሙ ከታክስ አሰባሰብ አንጻር ጥቅም ስላለው እሱን ታሳቢ ያደረገ ስራ እንደሚሰራ መገመት ይቻላል። ምናልባት እዚህ አካባቢ ታክስ ከፋዮችም በእኛም ረገድ በታክስ አስተዳደሩ ግንዛቤ መወሰድ ያለበት ከታክስ ውሳኔ ቅሬታ ጋር ብቻ ሳይሆን ሌሎች አስተዳደራዊ ቅሬታዎችም አሉ ከታክስ አስተዳደሩ ጋር የሚገናኙ። እነዚያ ቅሬታዎች ሲቀርቡ የታክስ ውሳኔ የሚሰጠው ቅሬታ ጽሕፈት ቤት ወይም ኦዲተሩ ብቻ ሳይሆን ሌሎቹ አቤቱታ የቀረበላቸው ሰዎች ወይም ባለስልጣናት ወይም የስራ ክፍል በታክስ ጉዳይ ላይ ቅሬታ ካቀረበ ቅሬታውን ያልተቀበለበትን መንገድ በግልጽ ዘርዝሮ በጽሁፍ መስጠት አለበት። ይሄ የታክስ አስተዳደር አዋጃችን አንቀጽ 52 ላይ የተቀመጠ ነገር ነው። ያንን ለምንድን ነው ሕግ አውጪው በማናቸውም መልኩ ከታክስ አስተዳደር አኳያ ቅሬታ አካባቢ formal የፍርድ ቤቱን ስርዓት የቅሬታ ስርዓቱን ስርዓት ሳይከተል ቅሬታ ቢያቀርብ በአጠቃላይ ነገሮቹ ላይ ውጤት ስላላቸው የማናቸውም ክፍል ያ የቀረበን ማናቸውን complain ወይም አቤቱታ ያልተቀበለበትን ምክንያት ዘርዝሮ መግለጫ ከሰጠው ያ የታክስ ቅሬታ ለማቅረብ ጉዳዩን ወደ ፍርድ ቤት ሂዶ እስከ ላይ ድረስ መፍትሄ ያገኝ እንደሆነ አያገኝ እንደሆነ ለመጠየቅ መሰረታዊ ነገር ነው። እዚህ አካባቢ በምንከታተላቸው የህግ አካባቢ በምንከታተላቸው ነገሮችም ከታክስ ጋር ያልተገናኙ ግን ቢደመጡ ቢታዩ ኑሮ እና መግለጫ ቢሰጣቸው ኑሮ የዛ የታክስ አስተዳደር አካሉ የቅሬታ አካል ተደርገው ሊታዩ የሚችሉ ነገሮች ስላሉ ይሄ በታክስ አስተዳደር አካባቢ ያለው ግዴታም አንዱ ነው። ታክስ ከፋዮችም necessarily ከታክስ ጉዳይ ጋር ብቻ ሳይሆን ያ ለታክስ አስተዳደር ውሳኔው የተለያየ ውጤት ያለው ነገር ሆኖ ቅሬታ ሲገባቸው ጥያቄያቸውን በጽሁፍ ማቅረብም ይጠበቅባቸዋል። በጽሁፍ ያልቀረበ ጥያቄ በጽሁፍ መልስ ሊሰጠው አይችልም። ያ ሲሆን የተጠያቂነት ነገርንም ያመጣል። ደግሞ የተጠያቂነት ያለው አስተዳደር እዚያ እየተሻሻለ የታክስ አስተዳደር ስርዓቱን ውጤታማ በሆነ መልክ፣ ፍትሐዊ በሆነ መልክ፣ በአጭር ጊዜ፣ ጊዜ ሳያባክን እንዲወስን የሚያስችለው በየጊዜው እያደገ የሚሄድ ነገር ይኖረዋል የሚለውን ለማለት ነው። ምናልባት እዚሁ ጋር ተያይዞ ይሄ የቅሬታ አፈታቱ አፈጻጸሙ አንጻር በእኛ አንጻር በፌዴራል ደረጃ ግልጽ ነው picture ኡ። ከቅሬታ ይነሳል፣ ውሳኔ ካልተወሰነ ወደ ታክስ appeal ይሄዳል። And then አሁንም ካልረካ እስከ ላይ እስከ ሰበር ድረስ ውሳኔዎችን፣ claim ኦችን ወይም አቤቱታዎችን ማቅረብ ስለሚችል as far as ያ ታክስ ከፋይ ተገቢ የሆነ ground ካለው፣ የቅሬታ መሰረት ካለው ሊያሳርም የሚችልባቸው ጉዳዮች ብዙ ናቸው። ግን የቅድም የታክስ ላይ ያለን ታክስ ለምን ይሰበሰባል? ታክስ ለማን ነው የሚሰበሰበው? ታክሱ ለእኔ ለራሴ ለታክስ ከፋዩ ምን ይጠቅማል የሚለው ግንዛቤ ስለሌለ በሆነ ባልሆነው የተለያዩ ቦታ ላይ ደጅ እየሄዱ ጊዜያቸውን የሚያባክኑ፣ ታክሱን ለምን እንደሚከፍሉትም ግንዛቤ ያለመያዝ ነገር አለና ከሱ ላይም ታክስ የሚሰበሰበው ለራስ ለሀገር እድገት ነው። ለራሱ የተመቸች አገር ሆና የተመቸ ሁኔታ እንዲነግድበት፣ እንዲነግድ፣ ሀብት እንዲያፈራ ለማድረግ ነው።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት።